ይህ የ16 ዓመት ታዳጊ ኮልተን ሃሪስ ይባላል። ኤፍቢአይ በእግር በፈረስ የሚፈልገው አደገኛ ዘራፊ ሲሆን ገና በ16 ዓመቱ ከትንሿ credit card አንስቶ እስከ ግዙፍ plane ድረስ አይኑን በጨው አጥቦ በመዝረፍ የኤፍቢአይን ናላ ሲያዞር የቆየ ታዳጊ ነው።
Colton Harris Moore.
The teenager known as the Barefoot Bandit is
ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ ብዙዎችን አጃይብ ያስባለው የኮልተን ሃሪስ አስገራሚ ድርጊት ነው። ሃሪስ ገና ከስር መሰረቱ እንደ እድሜ እኩዮች ሆኖ ለማደግ እድሉን ያላገኘ ታዳጊ ሲሆን የአኗኗሩ ሁኔታ ራሱ ለእድሜው የማይመች አይነት ልጅ ነበር። ታዲያ ሃሪስም ከፍ እያለ ሲመጣ ራሱን ያገኘው በዋሽንግተን አቅራቢያ በምትገኝ በጫካዎች በተከበበች ደሴት ውስጥ በምትገኘው መኖሪያ ቤት ውስጥ አንዲት የመጠጥና የአደንዛዥ እጽ ሱስ ከተጸናወታት ሱሰኛ እናቱ ጋር ሲሆን እናቱ እንኳን እሱን ልትረዳ ይቅርና ራሷም እጅግ አስቸጋሪ ሁኔታ ውስጥ ተዘፍቃ የምትኖር በመሆኑ ሕይወት ለኮልተን ከባድ ነበረች። ታዲያ ይህን ጊዜ ነበር የ12 ዓመቱ ትንሹ ኮልተን ገና በለጋነት እድሜው ለራሱ ያለው ራሱ ብቻ እንደሆነ የገባው። አብዛኛውን ጊዜውን የሚያሳልፈውም በጫካ ውስጥ ለብቻው ቁጭ ብሎ ስለ አውሮፕላኖች የሚያስረዳ መጽሐፍ ይዞ በማንበብ ሲሆን ይህንንም የሚያደርገው ሲያድግ ፓይለት የመሆን ፍላጎቱን ለማሳካት ካለው ጉጉት የተነሳ ነበር። ታዲያ ይህ ፍላጎቱ ግን አሁን ካለው ሕይወቱ ጋር አብሮ አልሄድ ቢለውና ነገሮች ከአቅሙ በላይ ቢሆኑበት ራቡን ለማስታገስ በሚል ሰበብ የጎረቤቶቹን በር እየሰበረ በመግባት ምግቦችን በብዛት እየሰረቀ በመውጣት ራቡን ማስታገስ የጀመረ ሲሆን ታዲያ ምግብ ፍለጋ አንድ ተብላ የተጀመረችው ስርቆት ቀስ በቀስ እግር አውጥታ ታድግ ጀመር። በዚህ መሰረት ሃሪስ ምግብ ይዞ ሲወጣ እግረ መንገዱን ሌሎች ልቡ የከጀላቸውን በርከት ያሉ ዕቃዎችን በመስረቅ እጁን ያፍታታ ጀመር። ይህም እያደገ ሄዶ ወደ ላፕቶፕና credit ካርዶችን ወደ መስረቅ ያሳደገው ስርቆቱም የፖሊሶችን አይን ውስጥ በመግባቱ ፖሊሶች ይህንን ታዳጊ በተደጋጋሚ ያሳድዱት ጀመር። ኮልተን ለየት ባለ መልኩ ጫማ ማድረግ የማይወድ ሲሆን ይህንን ሁሉ ስርቆት ሲፈጽም በባዶ እግሩ ስለነበር The Barefoot Bandit ወይንም ባለባዶ እግሩ ወንበዴ የሚል ቅጽል ስምም ወጥቶለታል። ታዲያ ፖሊሶች እየተከታተሉት መሆኑ የገባው ኮልተንም ለ6 ወራት ያክል ብቻውን ጫካ ውስጥ ተደብቆ የቆየ ሲሆን በቆይታውም እንደለመደው ጨለማን ተገን በማድረግ የተለያዩ ቤቶችን ሰብሮ በመግባት የሚያስፈልገውን ምግብም ሆነ ሌሎች ነገሮችን ሰርቆ በመውጣት በጫካ ውስጥ ያሳልፍ ነበር። ሆኖም ግን ይዘገያል እንጂ አህያ የጅብ ናት እንዲሉ ኮልተን እንደለመደው አንዲት ቀን ላይ እጁን ለስርቆት ሲያስረዝም ሁልጊዜ ፋሲካ የለምና ሳያስበው በስድስተኛው ወሩ በፖሊሶች ቁጥጥር ስር ይውላል። በዚህ መሰረት በፖሊሶች ተይዞ ለ3 ዓመታት ያክል ከታዳጊዎች ጋር ማቆያ ውስጥ እንዲገባ ቢፈረድበትም አጅሬ ኮልተን ከለመደው የአኗኗር ዘይቤ አንጻር በአንድ ክፍል ውስጥ ተቆልፎበት መኖርን መቀበል አልፈለገምና ከአንድ ዓመት የእስር ቆይታ በኋላ በአጋጣሚ ሳይቆለፍ በተረሳ መስኮት በኩል ተደብቆ በመውጣት ያመልጣል። በዚህ መሰረት መሄጃ የሌለው ኮልተን ከእስር እንዳመለጠም መልሶ ሄዶም ቀድሞ ሲያድርበት ከነበረው ጫካ ውስጥ ነበርና ዳግም ከአንድ ዓመት በፊት ይኖረው የነበረውን አይነት ህይወት መኖር ጀመረ። ታዲያ ነገሩ የበሰበሰ ዝናብ አይፈራም ነውና ከእድሜው እኩል የዘረፋ ደረጃውም እየጨመረ የመጣው ኮልተን መኪኖችንም በመስረቅ ለህገወጥ አዘዋዋሪዎች ያቀብል ጀመር። ለወራት ያክል በዚህ መልኩ ከቆየ በኋላ ግን አንድ ቀን በሰረቀው ማርሴዲስ መኪና ውስጥ ሆኖ በድብቅ በመንቀሳቀስ ላይ ሳለ በፖሊሶች እይታ ውስጥ ይወድቃል። ለዚህ ምክንያቱ መኪና አነዳዱ ወጣ ያለ በመሆኑና እንደማይችል የሚያሳብቅ በመሆኑ ሲሆን ወዲያውም ፖሊሶቹን ሲያይ እየሄደ የነበረውን መኪና ከፍቶ በመሮጥ ወደ ጫካው ገብቶ ያመለጠ ሲሆን ፖሊሶችም መኪናውን በሚፈትሹበት ወቅት ከሰዎች የሰረቀውን ሻንጣ ሙሉ ዕቃ እንዲሁም ዲጂታል ካሜራ ያገኛሉ። ካሜራው ውስጥም የራሱን ሰልፊ ፎቶ ቢያገኙም ኮልተንን ግን ማግኘት አልቻሉም። ታዲያ በስርቆትና ዘረፋ specialized ያደረገው የ16 ዓመቱ ኮልተንም የመኪናው አልበቃ ብሎት በደሴቲቱ አቅራቢያ የሚገኝ መርከብ ሰርቆ ከነበረበት ደሴት ወደ ሌላ ደሴት መርከቡን እየዘወረ በመሄድ በድጋሚ ስርቆቱን አጠናክሮ የቀጠለ ሲሆን ይህንን ሁሉ ሲያደርግ ግን እድሜው ገና 16 ነበር። ታዲያ ኮልተን ገና በለጋ እድሜው እዚህ ሁሉ ችግር ውስጥ እንዴት ሊገባ ቻለ?
እንዲህ ያለ ቅጥ ያጣ ህይወትንስ ለምን መረጠ ለሚለው ጥያቄ መልስ ሊሆን የሚችለው ኮልተን ያሳለፈው አስቸጋሪና ከእድሜው በላይ የሆነ አስተዳደጉ ሲሆን ገና በዚህ እድሜው ስድስት አውሮፕላኖችን ሰርቋል። 66 የሚሆኑ ወንጀሎች ላይ ደግሞ በቀጥታና በተዘዋዋሪ ተሳትፏል። ገና ድክ ድክ በሚልበት እድሜው በአባቱ ከልክ ያለፈ የመጠጥ ሱስ ምክንያት ከእናቱ ጋር ለማደግ ቢገደድም እሷም በተመሳሳይ መልኩ በነበረባት የመጠጥ ሱስ ምክንያት ለልጇ ምንም አይነት እንክብካቤ ሳታደርግ አሳድጋዋለች። ጎረቤቶቻቸውም ከ12 ጊዜ በላይ ለሚመለከተው አካል ደውለው ነገሩን በማሳወቅ ሕፃኑ ለመንግስት እንዲሰጥና ተገቢውን እንክብካቤም እያገኘ እንዳልሆነ ቢያመለክቱም ለተወሰነ ጊዜ ያክልም በሕፃናት ማሳደጊያ ቆይቶ ዳግም ወደ ቤቱ ተመልሷል። ኮልተን ላለፈባቸው እያንዳንዱ አስቸጋሪ ሁኔታዎች እንደ መንስኤ እየመዘዘ የሚያነሳቸው በቂ የልጅነት ጠባሳዎች ቢኖሩትም እንደ ቀልድ የዕለት ጉርሱን ፍለጋ ብሎ የጀመረው ስርቆት ግን አሁን ላይ አሜሪካን ከተፈላጊ ወንጀለኞች ተርታ አስቀምጦታል። ታዲያ በዚህ ለፖሊሶች ራስ ምታት በሆነው አስቸጋሪ ባህሪው የተነሳ ፖሊስ ይህን ታዳጊ በተለያዩ ሚዲያዎች ላይ ፎቶውን በማዘዋወሩ እባካችሁ ከዚህ ታዳጊ አገናኙን ሲል ጥቆማውን በመግለጹ ኮልተን በመላው ካሊፎርኒያ እውቅናን ማግኘት ጀመረ። አገኘነው ያሉ የሚጠቁሙ ሰዎችም በርከት ቢሉም ፖሊስ የተባለው ቦታ ሲደርስ ግን አጅሬ ኮልተን ከቻላችሁ ያዙኝ እያለ ዱካውን ያጠፋል። ታዲያ በፖሊሶች በመሳደድ ላይ ለነበረው ኮልተን ይህ ለሱ ጨዋታ ነበርና ምንም ቦታ ስላልሰጠው ከፖሊስ ጋር ድብብቆሹን ተያያዘው። ታዲያ በዚህ ሁሉ ውጣ ውረድ ውስጥም ቢሆን ግን ሙሉ ትኩረቱ የነበረው ፓይለት መሆንና በራሱ አውሮፕላንን ማብረር የሚለው እንቅልፍ የነሳው ፍላጎቱ ብቻ ነበርና እየተደበቀ ወደ በረራ ጣቢያዎች በመሄድ አውሮፕላኖች ለበረራ ሲነሱ ጠብቆ ይመለከት ነበር። በዚህም ታዲያ በሚኖርበት ደሴት ኦርካ ላይ አንድ አነስተኛ plane የነበረው ሰው እንዳለ መረጃ ያገኛል። ትንሹ ኮልተንም አይሮፕላንን የመሰለ ነገር አግኝቶ ዝም ማለት አልፈለገምና እንደለመደው አሳቻ ሰዓት አመቻችቶ ሴስና 182 ስካይላይን ወደ ተሰኘችው plane በማምራትና ውስጧ ውስጥ በመግባት እላዩ ላይ ያለውን ቁልፍ በድፍረት አስነስቶ ለዘመናት ሲያነብና ሲያጠና የነበረውን አውሮፕላን የማብረር እውቀቱንና ፍላጎቱን ተገበረባት። ኮልተን ይህንን ለማድረግ የሚያስችል በቂ ስልጠናና ፈቃድ ባይኖረውም በልጅነቱ ከሚያነባቸው የ piloting manual ኦች፣ በሰረቀው ላፕቶፕ ላይ ካያቸው የአውሮፕላን ማብረር አጋዥ ቪዲዮዎች በስተቀር ይህ ነው የሚባል ችሎታ ባይኖረውም ትንሹ ኮልተን ግን ከደቂቃዎች በኋላ ራሱን ያገኘው ከአንዲት አነስተኛ plane ጋር አየር ላይ ሲሆን ይህም ለእርሱ የዘመናት ህልሙ ነበር። ታዲያ በሚያስገርም ሁኔታም አውሮፕላኗን አስነስቶ በማብረር በአየር ላይ ለደቂቃዎች ቢቆይም ኮልተን ግን ልብ ያላለው ነገር ቢኖር plane ኗ ነዳጅ እንደጨረሰች ነበርና ብዙም ሳይጓዝ አውሮፕላኗን ማሳረፍ አሊያም መከስከስ የመጨረሻ አማራጩ ነበር። ታዲያ በዚህም ኮልተን አመቺ ሜዳ ሲያገኝ plane ኗን ቁልቁል ለማሳረፍ በማሰብ ይዟት ይንደረደር ጀመር። በዚህም በስተመጨረሻ ኮልተን plane ኗን እንደምንም ከመሬት አጋጭቶ ቁልቁል በአፍንጫዋ ተክሎ አሳረፋት። ይህ የድመት ነፍስ ያለው ኮልተን ብዙም ጉዳት ሳይደርስበት የተረፈ ሲሆን በዚህ ብቻ ግን አላበቃም ነበርና ከዓመት ቆይታ በኋላ በድጋሚ በሌላ ጊዜም አውሮፕላን በመስረቅ ጥቂት ማይሎችን ብቻ ካበረረ በኋላ በዚህኛውም ዙር ሳይጋጭ በትክክል ማሳረፍ ችሎ ነበር። ታዲያ የበረራ ጥማቱ ያልወጣለት ትንሹ ኮልተንም እንዲህ እንዲህ እያለም እንደ ቀልድ ሶስተኛ አውሮፕላኑን ድጋሚ በመስረቅ 250 ማይል ርቀት እየበረረ በመሄድ ዋሽንግተን ድረስ ማድረስ ቢችልም በመጨረሻ ግን በሚያሳርፍበት ወቅት ሜዳው ላይ ተከስክሳ ከጥቅም ውጪ ሆነች። ኮልተን ይህን ሲያደርግ ገና የ17 ዓመት ታዳጊ የነበረ ሲሆን የስርቆት ደረጃው ግን ከእድሜው በላይ ቀስ በቀስ አድጎ መርከብና ከአንድም ሶስት አውሮፕላኖችን ወደ መስረቅ ከፍ ብሎ የነበረ ሲሆን ፖሊሶችም ይህንን ሁሉ ሲያደርግ ግራ በሚያጋባ መልኩ ሊያገኙት አልቻሉም ነበር። ይህም ስራው ታዲያ ቀስ በቀስ ኦንላይን ላይ በርካታ አድናቂዎችን ያፈራለት የጀመረ ሲሆን ጫማ ባለማድረጉ የተነሳም Barefoot Bandit የሚል ቅጽል ስም ሊያወጡለት ችለዋል። አድናቂዎቹም በስሙም የፌስቡክ account በመክፈት ከ100,000 በላይ ተከታዮችን ማፍራት እየቻሉ ሲሆን ይህ ብቻ ሳይሆን እሱን የሚያወድሱ ዘፈኖችና በእሱ ፎቶ የታተሙ ቲሸርቶች ይሸጡ ጀመር። እውቅናው ግን ለኮልተን ይበልጥ ለፖሊሶች ቅርብ እንዲሆን ያደረገው ሲሆን ጉዳዩን FBI ሳይቀር እጁን ያስገባበት ሆነ።
ይህም ሆኖ ግን ኮልተን አሁንም ድረስ ትላልቅ ቤቶችን መዝረፍና መኪኖችን መስረቁን ተያይዞታል። ከአንድ ዓመት ቆይታ በኋላ ግን ኮልተን የሚፈልገውን አይነት አውሮፕላን ለመስረቅና ከሀገሩ ለመውጣት በመወሰን መርከብ ሰርቆም ወደ ሌላ state በመሄድ የአውሮፕላን አሰሳ ያደርግ ጀመር። የተለያዩ መኪኖችን እየሰረቀ ከአንዱ አየር መንገድ ወደ ሌላው በመዟዟር እሱ የሚፈልገውን አይነት አውሮፕላን ፍለጋ ይዞር ጀመር። ነገር ግን የሚፈልገውን አይነት አውሮፕላን ማግኘት ባለመቻሉ የተለያዩ state ኦችን ከዞረ በኋላ በመጨረሻ ኢንዲያና state ላይ የሚፈልገውን አይነት አውሮፕላን ማግኘት ቻለ። ከዚያም እንደለመደው አውሮፕላኑን አስነስቶ በረራ ቢጀምርም አሁንም እንደተለመደው አውሮፕላኑን በሚያሳርፍበት ጊዜ ከመሬት ጋር ያጋጨዋል። በዚህ ወቅት ታዲያ የ plane ኑ የ emergency location alarm ወደ ዋናው አየር መንገድ ያለበትን ቦታ ማሳወቁን ኮልተን አላወቀም ነበርና ፖሊስም ያለበትን ስፍራ ቢያውቅም ኮልተን ግን አሁንም ደብዛውን አጥፍቶ ወደ ባሃማስ ሸሸ። በዛም በርካታ ቁጥር ካላቸው ቱሪስቶች ጋር ተመሳስሎ ለመኖር አቅዶ ቢሆንም እውቅናው ግን አልፈቀደለትም ነበርና ቀስ በቀስ የአካባቢው ነዋሪዎች ኮልተን ባዶ እግሩ ወንጀለኛ መሆኑን ደረሱበት። ወዲያውም ለባሃማስ ፖሊስ ጠቆሙ። ኮልተንም የመጨረሻውን መርከብ ሰርቆ ከፖሊሶቹ በመርከብ ለማምለጥ ይሞክር ጀመር። ነገር ግን መርከቡ ከድንጋይ ጋር ተላትሞ አላንቀሳቅስ ስላለው በስተመጨረሻም ኮልተን በፖሊሶች ቁጥጥር ስር የዋለ ሲሆን በፍርድ ቤትም 6.5 ዓመት ሊፈረድበት ችሏል። የሚገርመው ደግሞ ኮልተን እስር ቤት ባለበት ወቅት በታዋቂ የፊልም ባለሙያዎች የህይወት ታሪኩን ወደ ፊልምነት ለመቀየር በሚል ስምምነት የ1.3 ሚሊዮን ዶላር ክፍያ የቀረበለት ሲሆን The Barefoot Bandit ወይንም ባለባዶ እግሩ ወንበዴ የሚል ፊልምም ተሰርቶበታል። ነገር ግን ኮልተን በሕግ ጥላ ስር በመሆኑና ባደረሰው ከፍተኛ ጉዳትና ስርቆት በጭራሽ ገንዘቡ እንደማይገባው ፍርድ ቤቱ በመወሰኑ በምትኩም የስርቆቱ ሰለባ ለሆኑት አካላት ገንዘቡ ተላልፏል። ኮልተን በአሁኑ ሰዓት የፍርድ ቤት ቅጣቱን ጨርሶ በነፃ የተለቀቀ ሲሆን አሁን ላይ ይህን የመሰለ የ30 ዓመት ሰው የሆነ ሲሆን ከፍተኛ የባህሪ ለውጥ አድርጎ እንደ ማንኛውም ሰው መደበኛ የቢሮ ስራ በመስራት ህይወቱን በመምራት ላይ ይገኛል። እናም አንዳንድ ጊዜ ህይወት የሰውን ልጅ ወደ ተለያየ አቅጣጫ ብትወስድም የሃሪስ ኮልተን ታሪክ ግን ብዙዎችን ያስገረመ ታሪክ ነው እያልን የዛሬን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን።